የአምራች ኢንዱስትሪዎች መስፋፋት ለሀገር ኢኮኖሚያዊ እድገት ወሳኝ መሆኑን በመገንዘብ የበለጸጉ ሀገራት ጠንካራ ኢኮኖሚ የገነቡበት ለኢንቨስትመንት ትኩረት በመስጠታቸው መሆኑን የአማራ ክልል ርዕሰ መስተዳደር አረጋ ከበደ አስታወቁ። በአማራ ክልል በርካታ የኢንቨስትመንት አቅሞች መኖራቸውን ያነሱት ርዕሰ መስተዳድሩ እነዚህን አቅሞች ጥቅም ላይ ለማዋል ሰላምን ከማስፈን ጎን ለጎን ልዩ ልዩ ተግባራት እየተከናወኑ መሆኑን ገልጸዋል። የመስሪያ ቦታና የፋይናንስ አቅርቦት የተሟላ መሰረተ ልማትና ባለሀብቶችን የሚያበረታታ የሕግ አሰራር መኖሩንም ጠቁመዋል። በክልሉ መዋለ ንዋያቸውን ፈሰስ የሚያደርጉ ባለሀብቶች ቁጥር እየጨመረ መምጣቱን ጠቅሰው በደብረ ብርሃን ስራ የጀመረው የፊቤላ ኢንዱስትሪያል የመኪና መገጣጠሚያ ፋብሪካ አንዱ ማሳያ ነው ብለዋል።
ክልላችንን ወደፊት በሚያራምድ መንገድ የኢንቨስትመንት ስራዎቻችንን መምራት እንዳለብን በውል የተገነዘብንበት ሁኔታ አለ። ስለዚህ ባለሀብቶችም በእንደዚህ መንገድ እኛም እየተዘጋጀን እንደሆነ እናንተም ለዝግጅታችን አስተዋጽኦ በማበርከት አማራ ክልል ሁነኛ የኢንቨስትመንት መዳረሻ እንድትሆንና ክልላችንም ሕዝባችንም ተጠቃሚ እንዲሆን በሀገር ግንባታውም ሁነኛ አስተዋጽኦ እንዲያበረክት የራሳችሁን አስተዋጽኦ እንድታበረክቱ ጥሪ ለማስተላለፍ ነው። በጫካ ያላችሁ ወንድሞቻችን ጉዳዮቻችሁ፣ ልዩነታችሁን በመድረክ በጠረጴዛ ዙሪያ ፍላጎታችሁን ማቅረብ ይገባል።
ርዕሰ መስተዳድሩ አክለውም ለኢንቨስትመንት መጠናከር ሰላም ቁልፍ ሚና እንደሚጫወት በማንሳት ከዚያ አኳያ የክልሉ መንግስት ሰላምን በአስተማማኝ ሁኔታ ለማስፈን እየሰራ መሆኑን አሳውቀዋል። በተለያዩ ምክንያቶች ነፍጥ አንግበው ጫካ የገቡ አካላትም ልዩነታቸውን በሰላማዊ መንገድ በመፍታት ለሕዝብ ጥቅም መረጋገጥ የበኩላቸውን እንዲወጡ ጥሪያቸውን አቅርበዋል።
ከዚህ ቀደም የነበረው ጥፋት ማናችንም እናጥፋ በድምር ውጤቱ ሲታይ ህዝባችን የሚጎዳ ክልላችንን የሚያወድም በመሆኑ ምክንያት በድጋሚ ማናችንም ከዚህ ጥፋት ተቆጥበን ሁላችንም ለሰላም እጃችንን እንዘረጋ ጥሪዬን አስተላልፋለሁ።
የፊቤላ ኢንዱስትሪያል የመኪና መገጣጠሚያ ፋብሪካ ባለቤት በላይነህ ክንዴ በበኩላቸው በተለያዩ የኢንቨስትመንት መስኮች በመሰማራት ከ6000 በላይ ለሚሆኑ ዜጎች የስራ ዕድል መፍጠራቸውን ይጠቅሳሉ። የተሰማሩባቸው ዘርፎች የመንግስት የኢኮኖሚ አቅጣጫዎችን የተከተሉና ለሀገር እድገት አስተዋጽኦ ያላቸው፣ የገቢ ምርትን የሚተኩና የውጭ ምንዛሬን የሚያስገኙ መሆናቸውን አመላክተዋል። በቀጣይም ለሀገር የኢኮኖሚ ሽግግርና ለስራ ዕድል ፈጠራ የበኩላቸውን እንደሚወጡ ተናግረዋል።
ቢኬጂ በ import export፣ በኢንዱስትሪ፣ በእርሻ፣ በሆቴልና ቱሪዝም፣ በኮንስትራክሽን እና ትራንስፖርት ዘርፍ 23 ኩባንያዎችን ፈጥሮ ይሰራል። በስምንት ክልሎች ላይ የኢንቨስትመንት ስራችን እያከናወነ ሲሆን በቀጣይም ጥሬ ዕቃ በገበያ እና የሰው ኃይል በሁሉም የሀገራችን አካባቢ በበቂ ስላለ የኢንቨስትመንት መዳረሻዎቻችንን እናሰፋለን። ለዚህ ስራችን ስኬት የፌዴራል እና የክልል መንግስታት እንዲሁም ህዝቡ ለሚያደርግልን ያልተቋረጠ ድጋፍ ከልብ እናመሰግናለን።
በቀጣይም የክልሉን የኢንቨስትመንት ፍሰት ለማጠናከር በልዩ ትኩረት እንደሚሰራ ያረጋገጡት ርዕሰ መስተዳደሩ ባለሀብቶች በፈለጉት ዘርፍ ወደ ክልሉ መጥተው ኢንቨስት እንዲያደርጉ ጥሪ አቅርበዋል።